እነኛ ሁለት የክረምት ወራት አልፈው ዛሬ መስከረም 3 በደቡብ ክልል ሁሉም ዞኖችና ልዩ ወረዳዎች የ2015 የትምህርት የመጀመሪያ ቀን የመጀመሪያ ክፍለ ጊዜ ትምህርት ተጀምሯል። የሀላባ ዞን በዓመቱ በመደበኛ፣ በቅድመ መደበኛ፣ በአካቶ ትምህርት በጥቅሉ 150 ሺህ ተማሪዎችን ወደ ትምህርት ገበታ ሊያስገባ ወጥኖ እየሰራም ይገኛል። በቁሊቶ ከተማ በእድገት አንደኛ ደረጃ ትምህርት ቤት ተገኝተው የዓመቱን ትምህርት ያስጀመሩት የደቡብ ክልል የመንግስት ረዳት ተጠሪና የፖለቲካው ዘርፍ ኃላፊ አቶ ስንታየ ወልደ ሚካኤል እንዲህም አሉ።
የሚረጋገጥ ግብ አስቀምጠናል። ነገር ግን ይሄን ግብ ከማሳካት አንጻር ከማንም በላይ ትልቅ ድርሻ ያለው ደግሞ የትምህርቱ ሴክተር ነው።
ተደራሽነት ላይ ጥሩ መሻሻሎች ታይተዋል። ግን ደግሞ እየጎላ የመጣውና መሰረታዊ ነገሩ ተዘንግቷል። እሱም ግብረ ገብ ነው ይላሉ አቶ ስንታየው።
ፍትህ የሚያረጋግጥ ዳኛ እስካልፈጠረ ድረስ ትምህርታችን ላይ የባህሪ ለውጥ ማምጣት ላይ ጉድለት አለ። በእርግጥ የትምህርት ብቻ ባይሆንም
ጥራት መሰረታዊ የትምህርት አሰጣጡ ችግር መሆኑ ከግምት ገብቶ አዲስ ስርዓተ ትምህርት እንዲቀረጽ ምክንያት ሆኗል። በዚህም አረጋጋጩ አካላት እናንተም ትሆናላችሁ አሉ።
የትምህርት ጥራት ሊረጋገጥ የሚችለው በትምህርት ባለድርሻዎች ተሳትፎ፣ ትጋትና ጥራት ነው ማለት ነው።
እድሜያቸው ለትምህርት የደረሱ ህጻናትና ሴቶችን ብሎም የልዩ ፍላጎት የሚያሻቸው ላይ ትኩረት ያደረገ ትምህርት አሰጣጥ በንቃት ሊተገበር እንደሚገባ የገለጹት ደግሞ የክልሉ ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ባይዴ ሙንዲኖ ናቸው።
ልዩ ፍላጎት የሚፈልጉ ህጻናትንና እድሜያቸው ለትምህርት የደረሱ ልጆችን ሁሉንም ወደ ትምህርት ቤት ልኮ ትምህርት በጊዜ ከማስጀመር ጋር ተያይዞ እያጋጠሙ የነበሩ ችግሮች እንዳሉ ይታወቃል። እነዛን ችግሮች መቅረፍ አለብን ማለት ነው።
በመጀመሪያ ደረጃ ያለው የሴቶች የትምህርት ተሳትፎ ውጤት የተመዘገበበት ቢሆንም በሁለተኛ ደረጃና ከዚያም ከፍ ባለው ላይ አሁንም ትኩረት ያሻልም ብለዋል።
ሴቶች በተለይ ዘልቀው ወደ ትምህርት ዘልቀው እንዲሄዱ እንግዲህ ሲመዘገቡ ታችኛው የመጀመሪያ ደረጃ አካባቢ የሴቶች ተሳትፎ አሁን 50-50 ደረጃ ደርሰናል። ግን ከፍ እያለ ሲመጣ ወደ high school፣ ወደ ዩኒቨርሲቲ የሚገቡት ሴት ተማሪዎችን ቁጥር ስናይ በጣም እየቀነሰ እየቀነሰ የሚሄድበት ሂደት ስላለ ሴቶች በትምህርት ዘልቀው ሄደው እንዲጨርሱ መምህራንም ወላጆችም አጠቃላይ የትምህርቱ ማህበረሰብ ሊደግፍ ይገባል የሚል መልእክት ነው ያለኝ።
የትምህርት ጥራቱን ለማስጠበቅ ከመምህራን ከወላጆች ከሚጠበቀው ድርሻ ባሻገር የግብዓት አቅርቦት ዋነኛ ሳንካ ነውና በመንግስት ብቻ መወጣት የማንችለውን ይህን ዘርፍ የግሉ ባለሀብትም ጭምር ርብርብ ሊያደርግ ይገባል ያሉት ደግሞ የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬ ናቸው።
የተለያዩ መጽሐፍት ህትመቶች አሉ፣ ዝግጅቶች አሉ። እነዚህ ሀገራችን ካለችበት ነባራዊ ሁኔታ አኳያ በመንግስት ላይ ብቻ የሚጣል ኃላፊነት አይሆንም ማለት ነው።
በተለይ በዞኑ በምርት ማሰባሰብ ወቅትና የመጠጥ ውሃ እጥረት ሲከሰት የመጠነ ማቋረጥና መቅረት ይስተዋል እንደነበር ያነሱት አስተዳዳሪው መፍትሄውን በጋራ መፈለግ ያሻልም ብለዋል።
በዚህ ዓመት መጠነ ማቋረጥን በእጅጉ የምንቀንስበት፣ አለፍ ስልም ደግሞ ዜሮ የምናደርግበት ዓመት ነው መሆን ያለበት። ተማሪዎቻችን በአግባቡ የማይማሩ ከሆነ፣ ትምህርት በአግባቡ የማይሰጥ ከሆነ፣ በትምህርት ወደኋላ የቀረ ማህበረሰብ የትም መድረስ ስለማይችል ሁላችንም ከዚህ አኳያ መጠነ ማቋረጥን በእጅጉ መቀነስ አለብን የሚል መልእክት ይኖረኛል።